እሱ ምግብ ያለ
እና ቡቡዬ ይመጣሉ ብዬ ነበረ፣ አልመጡም። ፍፄ እና ሚፍታህ ከቻሳ ብለዋል ማለት ነው። ቅመሟ የለችም።
እየገፋ ነው
ይመስለኛል። ከስፖርት ቤት ነው የወጡት። ብሩኬ ፊቱ ትክክል አይደለም። ከውሃ ይውጣ ከምን ይውጣ I don't know።
ነገር የለም መሰለኝ። ክፍታፍ ስለሆንክ እኮ ነው። ወሬኛ ክፍታፍ ስለሆንክ እኮ ነው።
አንተ ሱሪ ብታስወልቀው አሁን ሱሪ ለሱሪ ብትዋለቁ ምን አዲስ ነገር ይገኛል? ወይኔ አቤት ጸብ ማለት ይሄ ነው፣ ይሄ ነው።
በምን ላሳይ? በፈለግከው መትቼ ላሳይ ወይንስ ሱሪን አውልቄ ላሳይ? የትኛው ነው የምትስማሙ?
ኧረ ማንኛውንም ወንድነት ግን አታሳየው። ማንኛውንም ፍቅርህን አሳየው። ሀሰን አንተ የገባህበት ጦስ እንደሆነ ይረዝማል።
እስኪ መተህ ያሳይ። አፍን አትክፈት፣ አፍን አትክፈት።
ልኝ ብቻ ዝም ብላችሁ የቡታጅራ ወንዶች ጸብ ሲጀምሩ ከአንገት ጀምሩና ወደ ታች ነው ጭምድድ የሚያደርጉት ማለት ነው፣ እንደ ሽኮኮ። ገላጋይ ከያዘ በኋላ የሚወነጫጨር ወንድ አልወድም በነገራችን ላይ ማለት ነው። ገላጋዩን እንደ ቂመኛ አድርጎ የሚያይ ሰው፣ ገላጋይ የሚማታ ሰው እኔ አልወድም። ይቅርታ አድርጉልኝ ቤተሰብ።
ጨርሻለሁ። የተሻለ መንገድ አግኝቻለሁ። ግን ደግሞ በባህር ወደ አውሮፓ ሀገር የመሄድ
በበረሃ አድርጌ ልገባ ነው ወደ Europe እያለ ለጓደኞቹ prank ይሁን ችከሳ ይሁን አላቅም።
እኔማ ከልቤ ነበር ቢገባ። ነገር ግን እኔ እዚህ ጋር ቆሜ ሄርሜላ የት ሄደች? ለምን ሰላማችንን አሰጭንም ብለኝ እኮ ነው የወጣሁት።
እንግዲህ አሜን ብላ ይቅርታ አድርጌልሃለሁ ባልዬ በዓልን አብረን እንዋል ብላ እንግዲህ ተመልሳ ደግሞ ወደዛው ገብታ
ወደማሳልፍበት ሄዳለሁ። እኔ ፕሮግራም አለ ሲጀመር። Thank you, thank you፣ አመሰግናለሁ። ልቀቁ አቤል።
ኧረ አብርሽዬ ተው ተው፣ እንደው እርጉዝ ሴት ክፍት አድርገህ ውጪ ነይ ሂጂ ስትል አትፈራም? ትንሽ ተው እንጂ ዴ።
ዳግመኛ እንዳትደውልልኝ እሺ።
ኪሳራ ሰላም አወረድኩ ብለህ ደስ ብሎ ሀበሻ ቀሚስ ገዝተህ ሰጥተህ ይኸው ምን ይዋጣ አሁን ደግሞ።
ዳነሽ አንቺ ለምን ወጣሽ? ለምን ወጣሽው?
ግን አብርሽዬ ከሄርሜላ ፍቅር ነው የያዘ ወይስ ጓደኝነት ነው ወይስ ምንድን ነው? አልገባኝም። እኔ ግን ሄርሜላ እና አብርሽ
እሷ ስትመጣ በሰላም አብረን እንድናሳልፍ ነበር እየጠበኳት የነበረው፣ ግን ደግሞ በተቃራኒው
ራሱ እዛ ቤት ባትሄጂ ውጪ ታትገባበዙም ውጪ ሰው ቤት ምን አስኬደሽ? የባለትዳር ቤት ይቅርታ ካረገች አላረገች ምንም መሄድ አይጠበቅብሽም ነበር። ሄርሜላ ተብዬዋ ማለት ነው። ምንም ቢሆን ምን ሚስት ናት፣ ይሰማታል፣ እርጉዝ ናት። በዚህ ሰዓት እንዳንቺ አይነት ቀልጠፍ ቀልጠፍ ያለች ሴት ከባል ጋር ስትሆን ያስፈራል። ምክንያቱም እሷ እርጉዝ ናት እንዴ ደርሳለች፣ 8 ወር ሆኗታል። ስለዚህ አትፈራ ምን ትሁን? ነገ ጠዋት የራሷ ብታደርጊባትስ? ወንዱ እንደሆነ በአሁን ሰዓት ምንም አሻፈረኝ እያለ ብድግ እያለ እየሄደ ነው። ስለዚህ እኔ በሩታም አልፈርድም አንዳንድ ጊዜ ማለት ነው። እና ዛሬ እዚህ ጋር እና ስለ ሩታ በኋላ ላይ አወራለሁ። እዚህ ጋር እንግዲህ ለበዓል እንኳን አደረሳችሁ አላለንም ነበረ። ፍፄ ጠፋ ጠፋ እያልነው ነበረ። ነገር ግን ዛሬ እንኳን አደረሳችሁም ብላችሁኛል፣ ደውላችሁ ፈልጋችሁኛል ብሎ እንግዲህ ፍፄ ጋራችን ዛሬ መጥቶልናል ማለት ነው። ሲመጣ እንግዲህ ለሚፍታህና ለብሩኬ prank ይሁን ማስተማሪያ ይሁን አይታወቅም፣ ስደት ሀገር ሊሄድ ነው፣ በባህር አድርጌ አውሮፓ ሊገባ ነው አለ። እንግዲህ አውሮፓ ኑሮ እንዴት ነው? አውሮፓ ይሻላል ብለህ መርጠህ ነው ብዬ እኔ ደግሞ አሰብኩት። በቃ አውሮፓ አሁን ፍፄ ሄዶ በዚህ ፍሪዙ ምናምን oh my God አውሮፓ የአውሮፓ ባህሩን ጉዞውን ሳስበው ከዛ መጨረሻ ላይ ካሜራው ፊት ምን እያረክ ነው ምናምን ሲል ሚፍታህ ወይ ይሄ ልጅ prank ነው የሚያደርገው ወይስ ቪዲዮ እየቀረጸ ነው አልኩኝ። ከዛ እና አንዳንድ ጊዜ ቪዲዮ ስትሰሩ prank መሆኑ ወይም ደግሞ ቪዲዮ ነው የሚቀረጸው ማለት በቀልድ አጨርሱት ብዬ አስባለሁ። አንዳንዴ ወንዶች ቪዲዮ ስትሰሩ ብዙ ጊዜ የራሳችሁን ነገር እያወራችሁ ቪዲዮም ምንም ነገር እንትን ሳይል ምንም ነገር ምን የሆነ ቁም ነገር ሳንይዝበት ያልቃል ማለት ነው። ዛሬ አሁን ፍፄ የሰራው ቪዲዮ ብሩክ ብቻ ፊቱ ጥሩ አይደለም። የሆነ ከስፖርት ቤት እየወጡ ይሁን ድካም ይሁን ምን ይሁን ወይም ደግሞ ጺሙን ተቀንሶታል መሰለኝ ብቻ I don't know፣ ግን ፊቱ ትክክል አለ ማለት ቤተሰብ ዛሬ ማለት ነው። ያው እንቅልፍም ሊሆን ይችላል። ትላንት በዓል አይደለ? በዓልም ስለሆነ ዙረትም ይኖራል በጓደኞቹ ጋር ምናምን ምናምን ያያም ነገር ሊሆን ይችላል ብዬ አስባለሁ። የእንቅልፍ ጉዳይ ይመስለኛል። እና ግን ፊቱ እንደምን ጊዜውም አይደለም አይደል?
Guys፣ የበዓል ቀን እንደዚህ አልነበረም። ጠዋት ሀይሚ ጋር ሲሄድ ማለት ነው። ወይም ደግሞ ሀይሚዬ ከጎኑ ስለሌለች ነው ብዬ ላስተካክልለት እና ያው ፍፄያችን ማለት ነው ቪዲዮን ለሌላ ጊዜ ያስተካከል። የሆነ suspense የሚያደርግ እነሱን prank አድርገህ ወይ በደንብ አስጨንቃቸው እየተቃቀፉ ጭራሽ መቋቋም ያቃታቸው እነሱ ማለት ነው። የምታወራው ወሬ መመለስ ነው ያቃታቸው ማለት ነው። ምክንያቱም አንተ ትሆን እሱ ትሆን የሚያሾፈው አልታወቀም ነበረ ማለት ነው። የኛ ውድ ቤተሰቦች ትክክል ነኝ አይደለ? በቃ የሆነ ኮስተር ያለ ቪዲዮ prank ም ከሆነ ኮስተር ያለ ማድረግ አለብህ ብዬ አስባለሁ። ፍጹም ማለት ነው።
እንደሙዬ ጀግና ለመሆን ዳግም መወለድ አለባችሁ። የምትሳደቡ ልጆች እሷ ጋር መቼም አትደርሱም።
በርበሬ ሽንኩርት ከተፍ ሆነ ነገሩ እኮ
ሺህ መሰላል ብትደራረቡ ጀግንነት
ሊሄ ነው። ብር አዋጡልኝ
ማለት ነው። ሙዬ ማለት በጣም በቃ ጎበዝ ሴት ናት።
ትጨምሩልኛላችሁ።
እኔ እንጃ አሁን ጎበዝ ስለሆነች አይደለም እኔ ገና ኮብልስቶን ድንጋይ በማዳበሪያ በምትሸከም ሰዓት ነው በቃ ምን አይነት ብርቱ ሴት ናት።
የሆነ በቃ እንትን ቅርጽ የለውም ማለት ነው። ለእይታ
በዛን ሰዓት አረብ ሀገር ልሂድ አላለችም። የሰው ሀገር ሀገሬ ላይ እቀይራለሁ ብላ እንደዛ ጀግና ሆና ከወንድ እኩል ባሪላ እየተሸከመች በዛ መሀል ነው ወንድ ልጅ ሰው እኛ ሴቶች በሆነ ነገር ህይወታችን ይቀየራል የሆነ ሰው እውነት ይመስለናል ሲያወሩ ማለት ነው።
አብርሽና ሀይሚ ናቸው
ልቧን የሰበረው አሁን ላይ ግን ይቃጠላል። አሁን ላይ ማለት ነው። እርግጠኛ ነኝ ወንድ ልጅ የጣሉትን ሲያነሱበት መቼም እንትን አይለውም። እሙዬ ደግሞ እዚህ ጋር ነገር በቃ ውሳኔሽ በጣም የተመቸኝ በቃ የልጅሽ አባት ገደል መግባቱ ገደል ይግባ አልፈልገውም ያለችው ውሳኔ በጣም ምክንያቱም እኔ ልጅ የሚጠራው እመቤት ነው በእመቤት ነው የሚጠራው ነው ያለችው ልጇ ማለት ነው።
ሩታ ላይ ነው የማስበው። ከየዋህነቱ social media ላይ ሚስቶች
ይሄ ማለት በጣም ብዙ መስዋዕትነት የከፈለችበት እግዚአብሔር ነገር ከሙዬ ወልዳ
እንደዚህ ቢሆን ሀሳብ እያሰብኩ ነው አሁን ላይ ማለት ነው። እኔ በነገራችን ላይ አላምንም። ምክንያቱም
ቤት ውስጥ አስቀምጠው ልጁን ሄዳ ወፍጮ ቤት አስፈጭታ የመጣችበት ጊዜ ያ ታሪኳ
ሩታ አብርሽም እንደዛ የተከበረ ቤተሰብ አለ።
እመቤት ዝን አክላት በጣም ጠንካራ ሴት ናት።
ሩታም እንደዛ ምንም ቢሆን
ዛሬ ላይ ልትሰድቧት አትችሉም እናንተ ምድረ አዠቅዣቂ ሁላ ማለት ነው።
አንድና የወጣችው። ሁለተኛ ነገር ምንም ቢሆን ምን
ተመሬት ተነስታችሁ ስትውረገረጉ አታፍሩም? እመቤትን መስደብ እመቤትን አታስቡ እና ምንድነው ብዙ ነገሮች ይመጣሉ፣ ይመጣሉ።
ሽማግሌ ተልኮ እሺ ተብሎ ተቀብሏል። ታስጠይቀዋለች። ስለዚህ ማንም ሰው ቢሆን
ግመሎች ይጓዛሉ፣ ውሾች ማባ ማለት ነው።
በሰላም እንደዚህ
Exactly ጉዟችሁን ወደፊት የሁለታችሁ ልብ አንድ መሆን ብቻ የሚጠበቅበት። በዚህ አጋጣሚ እመቤት እንዳጋጣሚ ይሄን ቪዲዮ እንዳጋጣሚ
አልችልም፣ ምክንያቱም ትክክለኛ ጸብ ቢሆን ወደ ቪዲዮም አይመጣም።
ለልጅሽ ምንም ነገር አልደብቀውም ብለሻል። ምንም ነገር አትደብቂው፣ ግን 18 ዓመት ለእሱ መስማት ያለበትና እሱ መስማት የሌለበት ነገሮች አሉ እና የ social media ሰው ያው እንደምታውቂው ነው።
ግን እነሱ
ትንሽ ፍንጭ ፈልጎ ነው ሰውን እንደዚህ የሚያባትሉት ማለት ነው። በእርግጥ ቪዲዮሽን edit ስታደርጊ የሚወጣና የማይወጣውን ያው ለይተሽ ስለምታውቂ ካሜራ ላይ edit ተደርጎ ይወጣል።
አሁን ላይ ግን ድራማው እስኪያልቅ ነበር ነው እየጠበቅኩ የነበረው።
በቃ አለ አይደለ መባና ባንቺ መሀል ያለውን ነገር
አሁን ግን የኛ የጨረቃ family ዎችም አንዳንዶቻችሁ ሩታዬ ምናምን ሴትነታችሁ እንዲሰማችሁ እያደረገ
ክፉ ደጉን መለየት ባትናገሪ መልካም ነው። ምክንያቱም አንድ ልጅ 18 ዓመት ካልሞላው አይነት የሴት ግንኙነት ጓደኛም ፍቅረኛም ባልም ምን አረገ ምን ሆነ የሚለውን ነገር አያውቅም።
ምንም
18 ዓመት ከሞላው በኋላ
ሀይሚ አላልኩም፣ ሩታ የተሰጣትን ገጸ ባህሪ ነው እየሰራች ያለችው።
አባቴም እናቴም ወንድሜም ብላለች።
በዓሉን ቤቷ የተሰራው ቤት አልተሰራም። በእርግጥ እሷ እርጉዝ ስለሆነች ወይም ደግሞ የሚሰራ ሰው አለ ወይ ደግሞ ከውጭ ነው አዞ ያመጡት። በእርግጠኝነት ከውጭ ነው አዞ የሚያመጡት ብዬ ነው ተስፋ ማድረገው። ለምን ሁሉም ሰው እዛው ስለዋለ so ይሄ ነገር ምንም እዚህ ጋር እናንተን ስሜታዊ ሴትነት ስሜታዊ የሚያደርጋችሁ ነገር የለም። የእውነት ቢሆን ኖሮ ማንም ዝም አይለውም አብርሃምም ማለት ነው። ምክንያቱም እንዴ ሞኝ ናችሁ እንዴ እናንተ በዚህ ልክ ማንም ይሄ ሁላ ወታደር ለዛ ለአንድ ሴት እርጉዝ እንደዛ ይሆናል ብላችሁ ታስባላችሁ? እና የራሳቸው idea ፈጥረው እየሰሩ ነው። ስለዚህ እናንተ አትጨናንቁ፣ የምሬን ነው፣ አትጨናንቁ። በዚህ አጋጣሚ ይልቁንስ በቃ እሷ ጀግና ናት፣ እንደሆነም እሷ ማበረታታት አለባችሁ። ሞራሏን ስጧት፣ ሞራል የምር እርጉዝ ሆና ጎበዝ ናት፣ ይገባታል ሩታ። እና ትክክለኛ ጸብ እንዳንለው ደግሞ እዚህ ጋር ነው እንግዲህ ወንድና ወንድ ሲጣላ በጣም የሚገርም የሚያሳፍር ባለው ይሄ ነው የሚያሳፍር። እንግዲህ ጸብ ሰው ተገላግሎ እንኳን ወንድነት ግን አሳየኝ ላሳይህ ሱሬ ነው ልቄ ነው በጭንቅላቴ ነው ተቀንጥሼ ነው የሚባል ጸብ ይሄ ነው። ግን ምን እንዳገናኛቸው አላውቅም። ወንድና ወንድ ሲጣላ በነገራችን ላይ ይደብራል። ሴት እንኳን ኖሮ ለምን ነካህብኝ ብሎ ቢጣላ ያምራል። አሁን እነዚህ የትኛው ወሰናቸው አገናኝቷቸው ነው? አይገናኙም እንደምታዩቸው። በነገራችን ላይ ኤፋ ማለት ነው ከቡታጅራ ከመጣ ያልተመቸው YouTuber ኤፋ ነው። ኤፋ ምንም እንደ ሌሎቹ ሰዎችም አልወፈረም፣ አየሩም አልተስማማውም። ምን ይሁን ይሁን አላውቅም። በቀደም አላዛር ላይም ተቀርቦ ያቀረበው interview ምንም አንድ ፍሬ ነገር የለውም። በቃ ዝም ብሎ በማልቀስ ነው የጨረሰው ቪዲዮውን እና አንድ ነገር ውስጡ አለ። እሱም ብዬ ነው የማስበው። አንድ ብቻ የሆነ ነገር አለው ወይ የሆነ እቅዱ የተሳካል አልተሳካለትም፣ ብቻ የሆነ ነገር ይጎለዋል እና እሱ ብቻ ነው ደግሞ ከቡታጅራ የሆነ ሰውነቱ ራሱ ያልተለወጠ ምን ያላለ እሱ ነው። በነገራችን ላይ ያው አዲስ አበባ በመጣ ሰዓት የሆነ ሰዓት ላይ ብር ተዘርፎ ነበር። አላዛር ከበር አድርጎት ነው እዚህ ደረጃ የደረሰው እንጂ ዩቱብንም ልተውና የሆነ ምን ልሰደድ ነው ምናምን ሲል ነበር። የሆነ ሰዓት ላይ በጣም እንትን ብሎ ነበርና ብዙ ጊዜ የሆነም ሰው ያጠቀዋል። ግን ሲያዩት እኮ ኤፍሬም በጣም ጨካኝና የሆነ እንትን ነው የሚመስለው ስታዩት ማለት ነው። ግን የሰው ልጅ ቀረብ ብላችሁ ስታዩት በጣም ግን የዋህ ነው። ሰው ይጫወትበታል በሞራሉ። እግዚአብሔር ሲቀሙት ራሱ ብሩን ያልጠበቀው ሰው ነው የቀማው። እና የሰው ልጅ በምናየው ልክ አይደለም ሰው መገመት ያለብን። እና ሀሰን የገባበት ነገር ጦሱ ረጅም ነው የሚሆነው። በምን እንደተጣላችሁ ባናቅም ብትስማሙ በጣም ጥሩ ነው ብዬ አስባለሁ። የኛ ውድ ቤተሰቦች ምከሯቸው። ሀሰን ማለት እንግዲህ የቡራ ጓደኛ ነው፣ የሀይሚን ጓደኛ ነው። እንግዲህ ደግሞ ከወንድሟ ጋር ስትጣላ ይደብራል ብዬ አስባለሁ። ሀይሚዬ ስለቀረች ደብሮናል። ቡቡን እንኳን አይተነዋል፣ ግን እየሳቅ አይደለም ዛሬ። Bye ቤተሰቦች።